በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ሳምንቱስ ጥሩ ጊዜ ነበር? አሜን። ይህቺን ዕለት በቸርነቱ ለሰጠን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ባለፈው መንፈሳዊ የመጽሐፍ ቅዱስ ታሪክ እንደምታስታውሱት አብርሃም የቤቱን ሽማግሌና የከብቶቹን ሁሉ አለቃ ጠርቶ ለልጁ ለይስሐቅ ከሀገሩ ሚስት እንዲፈልግለት ቃል አስገብቶ ወደ ሀገሩ እንደሰደደው፣ ሽማግሌውም 10 ግመሎችን ጭኖ ወደ ቀድሞ ወደ አብርሃም ሀገር እንደተጓዘ፣ ወደ ምሽት አካባቢም የውሃ ጉድጓድ ላይ ግመሎቹን አንበርክኮ ውሃ ጠጭኝ የምላት ሴት አንተም ጠጣ ግመሎችንም አጠጣለሁ የምትለኝ እርሷ የጌታዬ የይስሐቅ ሚስት ትሁን ብሎ ወደ እግዚአብሔር እንደጸለየ፣ ጸሎቱንም በፈጸመ ጊዜ ርብቃ እንደመጣችና ውሃ ጠጭኝ ሲላት አንተም ጠጣ ለግመሎችም አጠጣለሁ ብላ ውሃ መቅዳት እንደጀመረችና ሽማግሌውም ርብቃን አስተውሎ በዝምታ ይመለከታት እንደነበረ ተምረናል። አስታወሳችሁ ልጆች? ዛሬ ደግሞ ቀጣዩን ክፍል አምላካችን ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእናት ሐዘን የምታጽናና መልካም ሚስት። ኦሪት ዘፍጥረት ምዕራፍ 24። ርብቃ ግመሎችን ለማጠጣት ለረጅም ጊዜ ላይ ታች እያለች ስትዳክር ውሃውን ከጉድጓዱ ምንጭ እየቀዳች የግመሎቹ ማጠጫ ገንዳ ላይ ደጋግማ ስትገለብጥ የአብርሃም አገልጋይ ትክ ብሎ ይመለከታት ይገመግማትም ነበር። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም ብሎ። ግመሎቹም ጠጥተው ከረኩ በኋላ እንዲህ ሆነ። ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤትስ የምናድርበት ስፍራ ይገኛልን? አላት። እርሷም እንዲህ መለሰች፣ እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያክል አለ፣ ለማደሪያም ደግሞ ስፍራ አለንና ና ወደ ቤታችን ግባ ስትል ርብቃ እንግዳውን ጋበዘችው። አይ ርብቃ እንዴት ያለች ሰው ወዳጅና ቀና ብላቴና! በዚህ ጊዜ ሎሌው አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም አለ፦ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ አብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ አለ። ልጆች፣ እንደ ዛሬ ዘመን የሰዎችን አድራሻ ፈልጎ ማግኘት ቀላል አልነበረም። ነገር ግን አብርሃም እንደተናገረው የማምነው አምላኬ የሰማይና የምድር ፈጣሪ የሆነው ቅዱስ እግዚአብሔር መልአኩን በፊትህ ይሰዳል፣ እርሱም ይመራሃል እንዳለው ሎሌውን መርቶ የአብርሃም ዘመዶች ጋር አደረሰው። ብላቴናይቱም አገልጋዩ የሰጣትን ስጦታ ተቀብላ ወደ ቤቷ በደስታ ሮጠች። ለእናቷም ቤት ይህን ነገር ሁሉ ተናገረች። ለርብቃም ላባ የተባለ አንድ ወንድም ነበራት። ላባም ወደ ውሃ ምንጭ ወደ ሰውየው ሮጠ። ቀለበቱንና አምባሮቹን በእህቱ እጅ ባየ ጊዜ የእህቱን የርብቃንም ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃ ምንጭ ከግመሎቹ አጠገብ ቆሞ ነበር የአብርሃም ሎሌ። ላባም እንዲህ አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔ ቤቱን ለግመሎችም ስፍራ አዘጋጅቻለሁ አለው። ሰውየውም ወደ ቤት ገባ። ላባም ግመሎቹን አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩንም ይታጠብ ዘንድ ከእርሱ ጋርም ላሉ ሰዎች ሁሉ የእግር ውሃን አቀረበ፣ መብልንም በፊቱ አቀረበ። የአብርሃም ሎሌ ግን ነገሬን እስክናገር ድረስ አልበላም አለ። እነርሱም የአብርሃምን ሎሌ ተናገር አሉት። ድንቅ ሥርዓት ሽምግልና። ልጆች፣ በእኛ በኢትዮጵያውያን ባህል አንድ ወንድ አንዲት ሴትን ሊያገባ ሲያጭ ታላላቅ ሦስት ወይንም ከዚያ በላይ ሽማግሌዎችን መርጦ ወደ ልጅቱ ቤት ይልካል። ሽማግሌዎቹም ወደ ልጅቷ ወላጆች ቤት ይገቡና ይቆማሉ፣ አይቀመጡም። በዚህ ጊዜ የልጅቷ ቤተሰቦች ቁጭ በሉ እንጂ ለምን ትቆማላችሁ ይሏቸዋል። ሽማግሌዎቹ ግን የመጣንበትን ጉዳይ ሳንናገር አንቀመጥም ይላሉ። ቤተሰቦቿም ጉዳያችሁ ምንድን ነው እንድትናገሩ ፈቅደናል ባሏቸው ጊዜ ልጃችሁ እከሊት የተባለችውን ቆንጆ ለልጃችን እከሌ የትዳር አጋሩ ወይም ሚስት ትሆነው ዘንድ መልካም ፈቃዳችሁን እንጠይቃለን ይላሉ ሽማግሌዎቹ። የልጅቷ ቤተሰቦችም ትንሽ ካጉረመረሙና ከተመካከሩ በኋላ እስኪ አረፍ በሉና እንነጋገርበት ይባላል። ከዛም የልጅቷ ቤተሰቦች ሽማግሌዎቹን ስለ ልጁ ማንነት፣ ስነ ምግባር፣ ሃይማኖት፣ የጤናና የሥራ ሁኔታ እንዲሁም ልጃቸውን የሚያስተዳድርበት ደሞዝ ወይንም ቅርስ እንዳለው ይጠይቃሉ። ሽማግሌዎቹም በሙሉ እምነትና ኃላፊነት ስለ ልጁ ማንነት እውነትን ተናግረው ያስረዳሉ። ቤተሰቦቿ ካመኑበት ተመካክረው በዕለቱ ፈቅደናል ይላሉ። ካልሆነ ግን ጉዳዩን እንመካከርበት በማለት ለሌላ ጊዜ ቀጠሮ ይሰጣሉ። ከዚያ በኋላ ሽማግሌዎቹን በክብርና በፍቅር ምግብና መጠጥ አቅርበው በደንብ ይጋብዛሉ። ይህ ባህል ልክ እንደ ርብቃና ይስሐቅ ሽምግልናን የመሰለ ነው። ብዙ ባህሎቻችን እንዲሁ የተገኙ አይደሉም። መነሻቸው መጽሐፍ ቅዱስ መሆኑን ልብ ማለትም ይገባል። የአብርሃም ሎሌ ታዲያ ሳይቀመጥ በፊት እንደ ሽማግሌዎቹ እንዲህ ሲል ስለ ይስሐቅ አስረዳ። እኔ የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬን እጅግ ባረከው አገነነውም። በጎችና ላሞችን፣ ብርም ወርቅን፣ ወንዶች ባሪያዎችና ሴት ባሪያዎችን፣ ግመሎችንም አህያዎችንም ሰጠው። ሳራም የጌታዬ ሚስት በእርጅናው ለጌታዬ ወንድ ልጅን ወለደች፣ የነበረውንም ሁሉ ሰጠው። ጌታዬ አብርሃምም ታዲያ እንዲህ ሲል አማለኝ፣ እኔ ካለሁበት አገር ከከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ፣ ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄም ሚስትን ውሰድለት አለኝ። እኔም ጌታዬን ሴቲቱ ምናልባት ባትከተለኝስ አልኩት። እርሱም አለኝ፣ አካሄዴን በፊቴ ያደረግኩለት እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናል። ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ። ወደ ዘመዶቼ ሄደህ እነርሱ ባይሰጡህ ካማልኩህ መሐላ ንጹሕ ትሆናለህ አለኝ። እኔም ዛሬ ወደ ውሃው ምንጭ መጣሁ፣ እንዲህም አልኩ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ዛሬ የሚሄድበትን መንገዴን ብታቀናልኝ፣ እነሆ እኔ በውሃ ምንጭ ላይ ቆሜአለሁ። ውሃ ልትቀዳ ለምትመጣው ቆንጆ ጥቂት ውሃ ከእንስራሽ አጠጪኝ ስላት፣ እርሷም አንተ ጠጣ ደግሞ ለግመሎችህ እቀዳለሁ የምትለኝ እግዚአብሔር ለጌታዬ ልጅ ያዘጋጃት ሴት እርሷ ትሁን አልኩ። እኔም የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ላይ ተሸክማ መጣች። ወደ ምንጭም ወርዳ ውሃ ቀዳች። እኔም እስኪ አንቺ ልጅ አጠጪኝ አልኳት። ፈጥናም እንስራዋን ከጫንቃዋ ላይ አወረደችና አንተ ጠጣ፣ ግመሎችንም ደግሞ አጠጣለሁ አለች። እኔም ጠጣው፣ ግመሎቼንም ደግሞ እስኪረኩ አጠጣች። እኔም አንቺ የማን ልጅ ነሽ ብዬ ጠየቅኳት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችኝ። በዚህ ጊዜ ቀለበትም ለእጆቿም አምባሮች አደረግኩላት። በግንባሬም አጎነበስኩ፣ ለእግዚአብሔርም ሰገድኩ። የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ። አሁንም ቸርነትና እውነትን ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራም እል ዘንድ አላቸው። ላባና ባቱኤልም መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቶአልና ክፉ በጎም ልንመልስልህ አንችልም አሉት። ታዲያ ከእግዚአብሔር የመጣን ነገር ማን ሊቃወም ወይስ ማን ሊከለክል? ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ፣ እግዚአብሔር እንደተናገረ ለጌታህም ልጅ ሚስት ትሁን አሉት። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። ይህ ሥርዓት በባህላችን ጥሎሽ ይባላል። ለታጨችው ልጅና ለቤተሰቦቿ የሚሰጥ ስጦታ። ልጆች፣ በባህላችን ከሽምግልና ቀጥሎ ከሰርግ በፊት የወንዱ ሚዜዎች የተለያዩ ስጦታዎችን ለልጅቷና ለቤተሰቦቿ የሚሰጡበት የስጦታ ባህል ነው። ዛሬ ዛሬ የኑሮ ጫና እየከበደ በመምጣቱ ምክንያት ባህሉ እየደበዘዘ ቢመጣም የወንድ ሚዜዎቹ በሻንጣ ለልጅቷ የተለያዩ ልብሶች፣ ጌጣጌጦች፣ አምባር፣ ሐብል፣ ጫማ እና ሌሎች ስጦታዎችን ያቀርባሉ። ለልጅቷ ወላጆች እናትና አባት፣ አጎትና አክስትም ጋቢና ቀሚስ፣ ነጠላና ሽቶ የመሳሰሉት ስጦታዎችንም የወንዱ ሚዜዎች ያቀርባሉ። በጥሎሹ ስርዓት ልክ እንደ አብርሃም ሎሌ። የአብርሃም ሎሌም ስጦታውን ካቀረበ በኋላ እርሱ ከእርሱም ጋር ያሉት ሁሉ በሉ ጠጡም፣ ከዚያም አደሩ። ማልደውም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው የአብርሃም ሎሌ። ወንድምና እናቷም ብላቴናይቱ ለአንድ ለ10 ቀን እንኳን ከእኛ ጋር ትቀመጥ እንጂ ከዚያ በኋላ ትሄዳለች አሉት። ርብቃን የመሰለች ልጅ እንዴት በንጋታው ይስደዱ? እርሱም እግዚአብሔር መንገዴን አቅንቶልኛልና እባካችሁ አታዘግዩኝ፣ ወደ ጌታዬ እሄድ ዘንድም አሰናብቱኝ አላቸው። እነርሱም እስኪ እንግዲህ ብላቴናይቱ ትምጣና ፈቃደኛ መሆኗን ከአፏ እንጠይቅ አሉት። ያለ ፈቃድ ጋብቻ የለም። የልጅቷ ፈቃደኝነት መጠየቅ አለበት። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን? አሏት። እርሷም አዎ ሄዳለሁ አለች። የእግዚአብሔር ፈቃድ ሲሆን እንዲህ ነው። ብዙ ድካምና ልጅቷን ለማሳመን ትግል አይፈልግም። አንቺስ ፈቃደኛ ከሆንሽ ምን ገዶን ብለው እህታቸውን ርብቃን ስመው ከሞግዚቷ ጋር አሰናበቷቸው። ርብቃንም መረቋት። አንቺ እህታችን እልፍ አላፍ ሁኚ፣ ዘርሽም የጠላቶችሽን ደጅ ይውረስ አሏት። ባረኳት። የተባረከችው ርብቃም ተነሳችና ደንገጥሮቿም እርሷን በግመሎች ላይ ተቀምጠው ያንን ሰው ተከተሉት። ሎሌውም ርብቃን ተቀብሎ ወደ ምድረ ከነዓን፣ ወደ ተስፋይቱ ምድር፣ ወደ እግዚአብሔር ዓላማ ጉዞ ጀመረ። ይስሐቅም ታዲያ በመሸ ጊዜ የእናቱ የሳራ ሐዘን ከልቡ ስላልወጣለት እያሰላሰለ እያነሳና እየጣለ በአንዲት ምንጭ አጠገብ ሜዳ ላይ ተቀምጦ ነበር። ይስሐቅም ዓይኖቹን አነሳ፣ እነሆ ግመሎች ከሩቅ ሲመጡ አየ። ርብቃም እንዲሁ ዓይኖቿን አቀናችና በርቀት ይስሐቅን አየችው፣ ከግመልም ወረደች። ሎሌውንም ሊገናኘን በሜዳ የሚመጣ ይህ ሰው ማን ነው? አለችው። ሎሌውም እርሱ ጌታዬ ይስሐቅ ነው አላት። እርሷም መሸፈኛዋን ወስዳ ተከናነበች። በባህላችን ሙሽሪት ሙሽራው ከሚዜዎቹ ጋር ሲመጣ የቬሎዋን መሸፈኛ አንስታ ፊቷን እንደምትሸፍንበት ያለ ስርዓት። ሎሌውም ያደረገውን ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ሳራ ድንኳን ርብቃን አገባት። ርብቃንም ወሰዳት፣ ሚስትም ሆነችው፣ አብዝቶም ወደዳት። ይስሐቅም ከእናቱ ከሳራ ሞት ተጽናና። ከእናት ሞት የምታጽናና የእናት ምትክ የምትሆን መልካም ሚስት ርብቃ። ልጆች፣ ግሩም ታሪክ ነው አደል? በትክክል አብርሃም እንደተናገረው እግዚአብሔር መልአኩን ልኮ ሎሌውን እንዴት እንደመራውና ለእግዚአብሔር የረጅም ትውልድ ዓላማ ለመቆጠር የምትገባ ይስሐቅንም የእናቱን የሳራን ሐዘን የምታስረሳ መልካም ሚስትን እንዴት በጸሎት እንደተገኘችለት ያየንበት የሚደንቅ ታሪክ ነው።
አሁን እስኪ ደግሞ ታሪኩን ምን ያክል እንደተረዳችሁት ጥያቄዎችን እንጠይቃችሁ። በጥያቄዎቹም ላይ ተወያዩበት። ወላጆችም እባካችሁን ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ የአብርሃም ሎሌ ለርብቃ ምን ምን ስጦታን ሰጣት? ሎሌው ለርብቃ ቤተሰቦች የመጣበትን ጉዳይ ምን ብሎ አስረዳ? ሎሌው ነገሩን ሁሉ ለቤተሰቦቿ ባስረዳ ጊዜ ምን ብለው መለሱለት? ርብቃ ከዚህ ሰው ጋር ትሄጃለሽን ተብላ ስትጠየቅ ምን መለሰች? ይስሐቅስ ርብቃን ባያት ጊዜ ምን ተሰማው? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው የኛ የኢትዮጵያውያን ባህልና ስርዓት መሰረቱ መጽሐፍ ቅዱስን መነሻ ያደረገ መሆኑን ነው። በታሪኩ እንደሰማነው የሽምግልና ስርዓታችን፣ የስጦታ ወይንም የጥሎሽ ስርዓት፣ ሙሽሪት ሙሽራው ሲመጣ እንዴት አድርጋ አይነ ርግቧን ወይንም ደግሞ የፊቷን መሸፈኛ እንደምትሸፍን ከርብቃና ከይስሐቅ ጋብቻ ተምረናል። እንዴት ከባህላችን ጋር እንደሚዛመድ አባቶቻችንና እናቶቻችን ይህንንና እንዲህ አይነት ብዙ ባህሎችን መጽሐፍ ቅዱስን መሰረት አድርገው ሰርተውልናል። ለምሳሌ የሰርግ፣ የሐዘን፣ የአለባበስ፣ የሥርዓተ አምልኮ የመሳሰሉትን ስርዓቶች። ምንም እንኳን አሁን አሁን ባዕድ ባህሎች ቢታዩም እውነተኛ የኢትዮጵያውያን ባህልና የሃይማኖት ስርዓት ግን በእጅጉ የተዛመዱ መሆናቸውን ያሳየናል። ነገር ግን አንዳንድ ጊዜ ከሃይማኖት ያፈነገጡ የልማድ ባህሎችን ስንመለከት ግን ማረምና ማስተካከልም ደግሞ ከእኛ ይጠበቃል። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ መንገዱን ያሳየን የአብርሃም አምላክ፣ የይስሐቅ አምላክ፣ የነ ርብቃ አምላክ ሕያው አባታችን እግዚአብሔር ስሙ የተመሰገነ የተባረከ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳኑ ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።